ብዙዎቻችን መታረም አንወድም። Discomfort ይሰጠናል። እኔ አይቻለሁ በአገልግሎቴ በታረሙ ማግስት church የማይመጡ ሰዎች አሉ። እንዴ ነው ይሄ ትዕቢት ነው። መታረም የማይወድ መንፈስ ይሄ ትዕቢት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። መዝሙረ ዳዊት 34 ቁጥር 1። መዝሙረ ዳዊት 34 ቁጥር 1 ምን ይላል?
እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናውም ዘወትር በአፌ ነው።
ምስጋናው
ዘወትር በአፌ።
እሺ፣ so ዳዊት አፍ ውስጥ ምንድን የምታገኙት አላችሁ? ቀና በሉ፣ በደንብ ተከታተሉ። ጥቂት ደቂቃ የምንጠቀም። ዳዊት አፍ ውስጥ ምንድን የምታገኙት? ምስጋናውም ዘውትር በምኔ ነው አለ። አይሁዶች፣ ስለ አይሁዶች አንድ documentary እያጠናሁ እያየሁ ነበረና my God, this is amazing። በቀን ውስጥ አብዛኛውን ሰዓት እግዚአብሔርን እንዲያመሰግኑ ተደርገው ነው ያደጉት። ሽንት ቤት ገብተው መውጣት ስለቻሉ እግዚአብሔርን ያመሰግናሉ። አሁን ከእናንተ ውስጥ በዛ ምክንያት እግዚአብሔርን አመስግኖ ይመጣል። በትክክል መጸዳዳት ስለቻሉ እግዚአብሔር አመሰግናለሁ ብሎ የሚያውቅ ሰው አለ? መልበስ ስለቻሉ፣ መብላት ስለቻሉ፣ መራመድ ስለቻሉ፣ ጤናማ ስለሆኑ ይኸውላችሁ በእያንዳንዱ ነገር እግዚአብሔርን ልናመሰግን ይገባል። ዳዊት ዙፋን ላይ ሲወጣ ብቻ አይደለም እግዚአብሔርን ያመሰገነው፣ በረሃ አዶላም ዋሻ ውስጥ እንኳ ሆኖ እግዚአብሔርን ያመሰግን ነበር። ስለዚህ አፋችን ውስጥ ምን እናስቀምጥ? ከኢዮብ ቃልን፣ ከዳዊት ምስጋና። So አፋችን ላይ መገኘት ያለበት ምንድን ነው? የእግዚአብሔር ቃል። አፋችን ውስጥ መገኘት ያለበት ምንድን ነው? ምስጋና። መዝሙረ ዳዊት 39 ቁጥር 1። መዝሙረ ዳዊት 39 ቁጥር 1።
በአንደበቴ እንዳልስት መንገዴን እጠብቃለሁ። ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኖራለሁ አለ።
በአፌ ላይ ምኔን አኖራለሁ? ጠባቂ አኖር። ከላይ ከላይ ያለችው አንብብልኝ። በምኔ እንዳልስት?
በአንደበቴ እንዳልስት መንገዴን
በአንደበቴ እንዳልስት። እስኪ ጌታ ሆይ በሉ። በአንደበቴ እንዳልስት።
በአንደበቴ እንዳልስት።
እኔ እንጃ ስንቶቻችን እንደዚህ ጸልየናል። ባለፈው ነግሬያችኋለሁ። እንደውም የአፍን ኃጢአት አቀለን ነው የምናየው። ንስሐ ስንገባ የኃጢአት ሁላ ትዝም አይለን። ዳዊት ግን ለአፌ ጠባቂ ያለው የአፌን ቃል የልቤን ሀሳብ አንድ አድርገው። አሁን ደግሞ በአንደበቴ እንዳልስት። አንደበታችሁ የሄደበት ነው ህይወታችሁ የሚሄደው። አንደበታችሁ ያልገባበት ቦታ እግራችሁ አይገባም። ያንን ስራ መጀመሪያ አንደበታችሁ ያን ስራ መያዝ መግባት አለበት። Okay፣ ምን ማለት መሰላችሁ? የሆነ በጣም የምትፈልጉት መስሪያ ቤት ካለ ወይም የምትፈልጉት የስራ አይነት ካለ መጀመሪያ አንደበታችሁ እዛ መግባት አለበት። ቃልን ማውጣት አለባችሁ። አንደበታችሁ ያልገባበት እግራችሁ አይገባም። እየገባችሁ ነው? ይሄ መንፈሳዊ መርህ ነው። ይሄ ነው ጸሎት። ጸሎት ስፍራ ላይ ምንድን ነው የምናደርገው? ቃልን ነው exchange የምናደርገው። ክብር ለኢየሱስ፣ ክብር ለኢየሱስ። መዝሙር 71:8፣ መዝሙር ዳዊት 71:8፣ 71:8።
አፌን ምስጋና ምላ ሁል ጊዜ ክብርህንና ግርማህን እዘምር ዘንድ።
እንደገና።
አፌን ምስጋና ምላ ሁል ጊዜ ክብርህንና ግርማህን እዘምር ዘንድ።
ክብር ለጌታ ይሁን። ሃሌሉያ። This is amazing. አፌን ምስጋና ሞላው አለ። ሁልጊዜ ክብርህንና ግርማህን እዘምር ዘንድ። ሁልጊዜ ምንህን?
ክብርህንና ግርማህን።
ጉባኤ አላችሁ? ሁልጊዜ ምንህን እዘምር ዘንድ?
ክብርህንና ግርማህን።
ክብርህንና ግርማህን። አሁን መዝሙሮቻችንን በዚህ ቃል ማጤን አለብን። አብዛኛው መዝሙሮቻችን ኑሯችንን ነው የምንዘምረው። ኑሯችን ነው። ዳዊት ግን ምንን ነው የምዘምረው አለ? ክብርህን፣ ግርማህን፣ ኃይልህን አንተ የእኛስ መዝሙር ኑሮዬ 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 ቤቴ እኛ ላይ ያጠነጠነ ነው። እገሌ በገፋኝ ጊዜ፣ እገሌ በተወኝ ጊዜ ነው። No፣ እግዚአብሔር ላይ እናተኩር። ያ መዝሙር ኃጢአት ነው እያልኩ አይደለም። እኔ እንደዚህ ዘምሬ የተጽናናሁበት ጊዜ አለ አለ። ግን ደግሞ ምን እንበል? እንደዳን ዳዊት ምን አለ? አንተን እዘምራለሁ፣ ግርማህን እዘምራለሁ፣ ሞገስህን እዘምራለሁ፣ ውበትህን እዘምራለሁ። ሃሌሉያ።
አሜን።
በነገራችን ላይ በጣም አንዳንድ የሚያሳዝነኝ ነገር ስለ እግዚአብሔር የሚዘመሩ መዝሙሮች አይነኩም። ስለ እኛ ጓዳ ኑሮ ምናምን በቃ መነካት እንጀምራለን። እውነቴን ነው የምላችሁ። ግርማህን እዘምር ዘንድ፣ ኃይልህን እዘምር ዘንድ፣ ታላቅነትህን አወራ ዘንድ ያንተን ምስጋና። እስኪ ከዘመርክ ክቡን ዘምር በሉት። ኢየሱስ ጌታ፣ ኢየሱስ ጌታ። የሚገርማችሁ የእኛ ሀገር ዘማሪዎችን ጎናችንን ስለነኩ ያውቁታል የቱ ጋር እንደሚነኩት። እውነቴን ነው የምላችሁ፣ ያውቁታል የቱ ጋር፣ በቃ ህዝቡን የቱ ጋር እንደሚያገኙት ያውቁታል። ሶዳችን በቃ ወገኖች ቃሉ ይንካ፣ መንፈሱ ይንካ። ኢየሱስ ጌታ። እስኪ ጌታ ሆይ በሉ። ቃልህ ይንካኝ በሉት። አሜን። መዝሙረ ዳዊት እዛው 71 ቁጥር 15 ላይ እንሂድ። አፌ ጽድቅህን ሁልጊዜ ማዳንህን ይናገራል። አፌ አይ ቆይ ዳዊት፣ okay, so let's talk about ዳዊት። ዳዊት ማለት ነው የመጽሐፍ ቅዱሱ ዳዊት። ይሄ አሁን ፊታችሁ የቆመውን ዳዊት አይደለም። የመጽሐፍ ቅዱሱ ዳዊት ማለት ነው ንጉስ ነው። ታውቃላችሁ እሱ የኢየሱስ አባት ተብሎ እንደተጠራ እ ዳዊት እግዚአብሔር የልቡ ሰው አለ። እግዚአብሔር እንደ ልቤ ብሎ የጠራው ሰው። አሁን የዳዊትን ሚስጥር እያሳየኋችሁ፣ ዳዊት ስትሄዱ አፌ ይላል፣ አፌ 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 በምስጋና፣ አፌ በጽድቅ፣ አፌ ጽድቅን ያወራል፣ አፌ ማዳንህን ያወራል። So አፋችን ምን ይናገር? ውድቀትን አይናገር፣ ሞትን አይናገር፣ በሽታን አይናገር። ምንን ይናገር? ምስጋናውን ይናገር፣ ክብሩን ይናገር፣ ግርማውን ይናገር፣ ጽድቁን ይናገር፣ ማዳኑን ይናገር። ሃሌሉያ! ተመልከቱ ዳዊትን፣ አፌ ጽድቅህን ሁልጊዜ ማዳንህን ይናገራል። ዳዊትን ስታገኙት፣ በነገራችን ላይ ዳዊት ምግብ ጠይቆ ተከልክሎ ያውቃል። የሚበላ አጥቶ ምግብ ጠይቆ የተከለከለበት ጊዜ አለ። ግን ዳዊትን ስታገኙት ይገርምሃል፣ ያኔ ርቦኝ ቁንጣን ይዞኝ ናና ብሎ ረሃቡን አያወራም። ዳዊትን ስታገኘው ማዳኑን ነው የሚያወራው። ዳዊት ከጠላት ለማምለጥ ብሎ እንደ እብድ እንደ እብድ እንደ እብድ በሰው ሀገር፣ በፍልስጤም ሀገር ተንከባሎ፣ መጽሐፍ ቅዱስ ያለ ታሪክ ነው የምነግራችሁ። እኔ ቃሉ ራሱ ጠፋብኝ። ላጩን እየተፋ ለማምለጥ ሲል፣ እውነቴን ነው የምላችሁ። ከዛ ዳዊትን ስታገኙት ይገርምሃል ያን ቀን ምናምን አይልም። ሌላ ነገር ነው የሚያወራው። በኢየሱስም ዛሬ ወሬያችን ይቀየር። ዛሬ ንግግራችን ይቀየር። አይ ሰዎችን ስናገኝ የሆነ ቀን ላይ የሆነ ሰው ያደረገብን ነገር፣ የሆነ ቀን ላይ የሆነ ሰው ያደረገብን ነገር፣ በእንደዛ አይነት ነገር ተሞልተናል። ዛሬ በኢየሱስ ስም ያ ሁሉ ከኛ ውስጥ ተጠርጎ ይውጣ። አፌ ማዳን፣ አፌ ጽድቅ፣ አፌ ግርማ። ኢየሱስ ጌታ ነው። So አፌ ይህንን ስለሚናገር አለ ቁጥር 16 በእግዚአብሔር ኃይል እገባለሁ። ሃሌሉያ! ሌላችሁ ቁጥር 15 እና ቁጥር 16 በደንብ ተመልከቱ፣ በደንብ ተመልከቱ። አፌ ጽድቅህን፣ ክብርህን፣ ግርማህን፣ ማዳንህን ስላወራ በምን እገባለሁ አለ? በኃይል እገባለሁ። You see, so አፋችንን በአግባብ ስንጠቀም ነው የእግዚአብሔር ኃይል በእኛ ላይ መገለጥ የሚጀምረው። ክብር ለእግዚአብሔር ይሁን። ስለ ጌታ አጨብጭቡ። ከዛ እንደዚህ አለ፣ አቤቱ ጽድቅህን ብቻ፣ እስኪ ብቻ በሉ። ኢየሱስ ጌታ ነው። ጽድቅህን ብቻ አስባለሁ። እኛ የምናስበው ነገር ብዙ ራሱ ብዙ ነገር ነው የምናስበው። ዳዊት ግን አንድ ነገር ብቻ አስባለሁ አለ።
ጽድቅህን በእጄ። ኢየሱስ እግዚአብሔር ይርዳን። እግዚአብሔር ይርዳን። ይህንን ህይወት መኖር እንችላለን። ክብር ለኢየሱስ ይሁን። So ቁጥር 17 እንዲህ ይላል፣ አምላኬ ከታናሽነቴ ጀምረህ አስተማርከኝ፣ እስከ ዛሬም ታምራትህን እናገራለሁ። So እግዚአብሔር ከልጅነቱ ጀምሮ ዳዊትን ምንድን ነው ያስተማረው? አንደበቱን በአግባብ እንዲጠቀም፣ አንደበቱን እንዴት መጠቀም እንዳለበት። ሲያጠገባችሁ ያለው ሰው በእጅ ያለውን መሳሪያ በአግባቡ ተጠቀም በሉት። አሜን። ከታናሽነቴ ጀምረህ አስተማርከኝ፣ እስከ ዛሬ ታምራትህን እናገራለሁ። እስካረጅም እስክሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህን፣ ኃይልህን፣ ጽድቅህን እስክነግር ድረስ አቤቱ አትተወኝ። This is the passion David። ዳዊት ሁሌ የሚናፍቀው passion ለሚመጣው ትውልድ እንኳን ምንህን? ታምራትህን፣ ክብርህን፣ ክንድህን፣ ግርማህን እናገር ዘንድ። አላካራባሽ እስኪ እያጠቃልልን እንሄድ። ዛሬ መዝሙር ውስጥ ነው የምንቆየው። ሃሌሉያ። መዝሙር 89 ቁጥር 1። Okay፣ ይሄን ጨርሰናል። የሚገርም ነው። ስቸኩል ብዙ አንዳንድ ነገሮችን እያለፍኩኝ ነውና እስካረጅ እስክሸመግል ድረስ ለሚመጣ ትውልድ ሁሉ ክንድህን፣ ኃይልህን፣ ጽድቅህን እስክነግር ድረስ። አቤቱ እስከ አርያም ታላላቅ ነገሮችን አደረግህ። አምላክ ሆይ እንዳንተ ያለ ማን ነው? ክብር ለኢየሱስ ይሁን። ተመልከቱ ቁጥር 21፣ ጽድቅህንም አብዛው፣ ተመልሰህም ደስ አሰኘኝ፣ ከጥልቅም እንደገና አወጣኸኝ። እኔም በበገና ስለ እውነትህ አመሰግንሃለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ እዘምርልሃለሁ። ዝማሬን ባቀረብኩልህ ጊዜ ከንፈሮቼ ደስ ይላቸዋል። አንተ ያዳንሃትም ነፍሴ። ቁጥር 4፣ ጉዳቴን የሚሹ ባፈሩና በተነወሩ ጊዜ አንደበቴ ደግሞ ሁልጊዜ ጽድቅህን፣ አንደበቴ ደግሞ ሁልጊዜ ሄዳችሁ ሁልጊዜ ምኑን ይናገራል? እስኪ ጽድቁን በሉ። ጽድቁን ይናገራል። So ጽድቁን ስናስብ ጽድቁን እንናገራለን። ክብር ለኢየሱስ ይሁን። መዝሙር 89 ቁጥር 1 አንብቡልኝ።
አቤቱ ምሕረትህን ለዘላለም እዘምራለሁ፣ እውነትህንም በአፌ ለልጅ ልጅ እናገራለሁ።
ድገመው።
አቤቱ ምሕረትህን ለዘላለም እዘምራለሁ፣ እውነትህንም በአፌ ለልጅ ልጅ እናገራለሁ።
እሺ፣ ሶስት ነገር፦ ምሕረትህን፣ እውነትህን ለልጅ ልጅ እናገራለሁ። So አፌ ምንን ይናገራል አለ? ምሕረትህን። አፌ ምንን ይናገራል? እውነትህን። So አሁን አንደበታችንን ምን ማሰራት እንዳለብን እያገኛችሁ ነው አይደል? ይሄ ትምህርታችን ማጠቃለያ ነው። ክብር ለኢየሱስ ይሁን። ሃሌሉያ። አፌ ምሕረትህን፣ አፌ እውነትህን። መዝሙር 119 ቁጥር 103፣ 119። ኦ ሃሌሉያ። ምን ያህል የተባረካችሁ እንደሆናችሁ ታውቃላችሁ? ቁጭ ብሎ እግዚአብሔርን ቃል መስማት it's a blessing፣ በረከት ነው። ሲያደርግባችሁ ያለው ሰው በጣም ተባርከሃል በሉት። Five star ሆቴል ላይ ምርጥ ጁስ አዞ ከመጠጣት እዚህ ስፍራ ቃሉ እንዲህ መጠጣት መባረክ። እውነቴን ነው የምላችሁ። ይህ ቃል አጥንታችሁን ይፈውሰዋል። ክብር ለኢየሱስ ይሁን። መዝሙረ ዳዊት 119 ቁጥር 103 አንብብ።
ቃልህ ለጎሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ።
ቃልህ
ለጎሮሮዬ ጣፋጭ ነው፣
ጣፋጭ ነው፣
ከማርና ከወለላ ይልቅ ለአፌ ጣፈጠኝ።
ለአፌ
ጣፈጠኝ።
ለእውነት እንናገርና የሆነ ቦታ የሆነ ሰው ጋብዟችሁ የእግዚአብሔር ቃልና ምርጥ ቡፌ እዚህ ጋር ቢያዘጋጅ አይናችሁ ቀድሞ የትኛው ነው የሚያየው? Let us be honest.
እዛ ጋር መጽሐፍ ቅዱስ መኖሩ ትዝም አይልም። ምናልባት ከበላም በኋላ የሆነ ሰው አንተ እዛ ጋር መጽሐፍ ቅዱስ እንኳን አይተሃል ምናምን ሲለን ነው ትዝ ሊለን የሚችለው። ዳዊት እንደዚህ አለ፣ ማርና ወተት ከምትሰጡኝ የእግዚአብሔርን ቃል ስጡኛል። ከማርና ከወለላው ይልቅ አለ ቃል ለእኔ ጣፋጭ፣ ለጉሮሮዬ ጣፋጭ ነው አለ። እስኪ የእግዚአብሔር ቃል ይጣፍጣል።
የእግዚአብሔር ቃል ይጣፍጣል።
እናንተ የሚጣፍጥ ወጥ የሚጣፍጥ ምናምን ምግብ ብቻ ነው የምታውቁት። ቃሉ ይጣፍጣል። እስኪ ቃሉ ይጣፍጣል። ስለዚህ talk it, talk it፣ ቃል ተናገሩ። ሰው ይሰልቻችሁ፣ ሰው ሲፈልግ ከእናንተ ትቷችሁ ቢሄድ ቃሉን መናገር ጀምሩ። Even አንዳንዴ ማይገባ ቦታ አስገቡ። ስለ ፕሪሚየር ሊግ እየተወራ ድንገት ዘፍጥረትን ያስገቡ። ይሳቁባችሁ፣ ችግር የለውም። ኢየሱስ ጌታ። ምናልባት ስለ ኢኮኖሚ እየተወራ፣ ስለ ምናምን እየተወራ ወይ ስለሆነ ሰው እየተወራ እናንተ ደግሞ አያይዙትና አምጥታችሁ ግን እኮ እግዚአብሔር ቃል ሲናገር፣ ወገኖቼ እንዲህ ስታደርጉ ህይወታችሁ የተስተካከለ ይሆናል። በእግዚአብሔር ቃል አትፈሩ። በየትኛውም ስፍራ ለምን ዩኒቨርሲቲ lecture ስታደርጉ አይሆንም? It doesn't matter። እስኪ በቃሉ አላፍርም በሉ። አንዳንድ ሰዎች የእግዚአብሔርን ቃል ለመጥቀስ ያፍራሉ፣ ሃይማኖተኛ ይባላል ብሎ። No, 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 no። ዳዊት እንደዚህ ያለ፣ በሹማምንት መካከል ሆኜ አለ ቃልህን እናገራለሁ። ኢየሱስ ጌታ። እዛው እስኪ ቁጥር 43 ላንብብልህ። እዛው 119 ቁጥር 43። Thank you Jesus. ሃሌሉያ።
በፍርድህ ታምኛለሁና የእውነትህን ቃል ከአፌ ፈጽመህ አታርቅ።
የእውነትህን ቃል ከአፌ ፈጽመህ አታርቅ። So ከዚህ ትምህርት ምን አስተዋላችሁ? ይህን ማጠቃለያ ልስጣችሁ። ቃሉና ዳዊት የእግዚአብሔር ቃልና አፉ አልተለያዩም። ከኔ ጋር ናችሁ? ቃሉን ሲል አፌ ይላል፣ አንደበቴ ይላል፣ ጉሮሮዬ ይላል። ስለዚህ የእግዚአብሔርን ቃልና አፋችሁን አትለዩት። የዚህ ሕግ ቃል ከአፍህ አይለይም። ሃሌሉያ! ኢየሱስ ጌታ። ስለዚህ አፋችን ምን ይናገር? የእግዚአብሔርን ቃል፣ ምስጋናው፣ የእሱን ክብር፣ የእሱን ግርማ፣ የእሱን ጽድቅ፣ የእሱን ማዳን፣ የእሱን እውነት። ስለዚህ አንደበት የተፈጠረበት ዋነኛ ዓላማ ምንድን ነው? ይሄ ነው። ከዚህ ውጪ እያደረጋችሁ ከሆነ ህገወጥ ተግባር ላይ ናችሁ። ሁሌ መብላት ብቻ አፋችሁ ውስጥ ቃል መቼም ትዝ የማይላችሁ ከሆነ ህገወጥ ተግባር ነው። እስኪ በእግዚአብሔር ንብረት ህገወጥ ስራ አትስራ በሉት አጠገባችሁ ያለው ሰው። አንደበት የተፈጠረበት ምክንያት ለእግዚአብሔር ቃል። ክብር ለኢየሱስ ይሁን። So ይህንን ትምህርት በሶስት ክፍል ያየነውን በሶስት እሁድ ተከታታይ የተማርነውን ትምህርት የምዘጋው አንድ በጣም የሚገርም ነገር ከመጽሐፍ ቅዱስ አሳይቻችሁ ነው። እዚህ ከመጽሐፍ ቅዱስ ኃያላን ሰዎች መካከል የተወሰኑትን ጥሩ። መጽሐፍ ቅዱስ ላይ የምትወዷቸው ሊሆን ይችላል፣ ወይም ደግሞ ታሪካቸውን በጣም የምትወዱ፣ ብቻ ከመጽሐፍ ቅዱስ የምታውቋቸውን ኃያላን የምትሉ ሰዎችን እስኪ የተወሰነ ሰዎች ጥሩ ቶሎ ቶሎ። ዮሴፍ፣ ዳዊት፣ ዳንኤል፣ አብርሃም፣ እዚህ በኩል ያዕቆብ፣ ይሄኛው በኩል more እየመራ ኢያሱ፣ ኤልያስ። ጥሩ፣ እመጣለሁ ወደ እናንተ ከጠራችሁ እመጣለሁ። ሐና፣ ኤርሚያስ፣ ኤልሳ፣ ሩት። Wow! አንድም ቀን አእምሯችሁ ላይ መጥቶ ያውቃል? እነዚህ ሰዎች ምስጢራቸው ምንድን ነው ብላችሁ? እኔ መጽሐፍ ቅዱስን ሳጠና ለምንድን ነው መጽሐፍ ቅዱስ ውስጥ የተቀመጡት የእነዚህ ሰዎች ስም? ምን አይነት ልዩ የሆነ ነገር ቢኖራቸው መጠየቅ ጥሩ ነው። ክብር ለኢየሱስ ይሁን። እሺ፣ እኔ ለዚህ ትምህርት የሚሆኑኝን ሰዎች ከጠራችኋቸው ውስጥ የተወሰኑትን እኔ select ማድረግ፣ አንደኛ ሙሴ፣ ሁለተኛ ኤልያስ፣ ግን ብዙዎቻችሁ ደግሞ ማትጠሩት ኢሳያስ። መጽሐፍ ቅዱስ ላይ ረጅሙ ምዕራፍ ከመዝሙረ ዳዊት ቀጥሎ ኢሳያስ ነው። 60 ምናምን ምዕራፍ አለ። ኢሳያስ፣ ኤርሚያስ፣ ሕዝቅኤል። እስኪ ስለ እነዚህ ሰዎች አንዳንድ ምስጢር እንይ። ኢሳያስ ምዕራፍ 6 ቁጥር 7። ኢሳያስ 6:7።
እንፍጠን። ምን ይላል?
አፌንም ዳሰሰበትና እነሆ ይህ በከንፈሮችህ ነክቶአል፣ ከንፈሮችህን ነክቶአል፣ በደልህም ከአንተ ተወገደ፣ ኃጢአትህም ተሰረየልህ አለ።
ተወግዷል። አሜን አሜን። አፊኒ ይባላል በባህላችን። ሰምታችኋል? ቃሉ የሚለውን ሰምታችኋል? ኢየሱስ ጌታ ነው። እስኪ እንደገና ተረጋግተን እኔ አፌንም ዳሰሰበትና okay፣ ስለማን ነው እያወራ ያለው? ስለ ኢሳያስ ነው። ከቁጥር 5 ጀምሮ ስታነቡት እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁ፣ ወዮልኝ አልኩ። ይህን ታሪክ የምታውቁ ሰዎች ንጉሥ ዖዝያን በሞተበት ዓመት ይላል እግዚአብሔርን ከፍ ባለና ረጅም ዙፋን ላይ አየሁት አለ። ከዛ ሳየው አንደበቴ የረከሰብኝ ሰው ነኝ ወየው ስል ከዛ ቁጥር 7 ላይ መጣና አፌን ዳሰሰበት። So የኢሳያስ አፍ ምን ተብሏል? ተዳሷል፣ ተነክቷል፣ ተለውጧል። ክብር ለኢየሱስ ይሁን። እሺ እዛው ኢሳያስ ምዕራፍ 49 ቁጥር 2፣ ኢሳያስ 49 ቁጥር 2።
አፌንም እንደ ተሳለ ሰይፍ አድርጓል፣ በእጁ ጥላ ሰውሮኛል፣ እንደ ተሳለ ፍላጻም አድርጎኛል፣ በሰገባውም ውስጥ ሸሽጎኛል።
እስኪ አሜን በሉ። ሲያጠገባችሁ ያለውን ሰው ንኩትና ይህን ቃል በደንብ ስማ በሉት። በዚህ ሰዓት አትፍዘዙ። እሺ ኢየሱስ ጌታ በጣም powerful የሆነ ቃል ነው። አፌ እንደተሳለ ሰይፍ አድርጓል። ሲያጠገባችሁ ያለውን ሰው አፍ ሰይፍ ነው በሉት። ማውራው እየገባችሁ ነው። መንፈስ ዓለም ላይ በእግዚአብሔር ዓለም ላይ ይሄ ነገር ምንድን ነው? በደንብ በሉት። አሁን ሰውን ስታዩ አፉ physical፣ መንፈስ ዓለም ላይ ግን ይሄ ምንድን ነው? ሰይፍ ነው። መጽሐፍ ቅዱስን አገላብጣችሁ ስታጠኑ በአፉ ሰይፍ ይላል መጽሐፍ ቅዱስ ሲናገር። ስለዚህ ሰይፍ ነው ይሄ። እስኪ አፍ ሰይፍ ነው በሉት አጠገባችሁ ያለው ሰው። ክብር ለኢየሱስ ይሁን። አፌን እንደተሳለ ሰይፍ አድርጓል። So imagine ከዚህ በኋላ ስትጸልዩ ሃሌሉያ፣ በዚህ እውቀት ተሞልታችሁ ከአፋችሁ የሚወጣው ቃል ጠላት ምን እንደሚያደርግ አውቃችሁ ስትጸልዩ፣
Yes.
ብዙ ክርስቲያን በመላምት ነው የሚጸልየው። እንደው በቃ ጌታ ሆይ ይሄን ኃጢአት ነው አይደለም ነው። ከአፍህ የሚወጣው ቃል ሰይፍ ነው።
አሜን።
እኔ እስራኤል ደስ ትለኛለች። ለምን እንደምወዳት ልንገራችሁ። ባለፈው አንድ የሐማስ leader ገላለች እና ሰውየው ፓርላማ ላይ ስብሰባ ቁጭ ብሎ አገር አማን ነው ብሎ ቤቱ ሲሄድ እስራኤል እንደዚያ የትም ብትገባ ከኔ አይን አታመልጥም። ሌላውን ጎረቤት ሳትነካ precisely exactly ሰውየውን ብቻ አነጣጥራ። ይሄ physical ያለችው እስራኤል ያደረገችው ስራ ነው። መንፈስ ዓለም ላይ ደግሞ በእግዚአብሔር ቃል ስትጸልይ እንደዛ ነው የሚሆነው።
አሜን።
ከዚህ በኋላ በመላምት አትጸልይም። ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው። አፌን እንደተሳለ ሰይፍ አድርጎታል። ሁልጊዜ ሰይጣን የሚሸወደው ምን እንደሆነ ልንገራችሁ። ጳውሎስና ሲላስን እስር ቤት ሲያስገቧቸው እጃቸውን አሰሩ፣ እግራቸውን አሰሩ። የተሸወዱት ነገር አፋቸው ላይ ነው። ኃይላቸው የክርስቲያን ኃይል ያለው አፉ ላይ ነው። እየሰማችሁ ነው። If you learn to speak right፣ በትክክል እንደ ቃሉ መናገር መኖር ከጀመራችሁ ሰይጣን ድርሻ አይልም እናንተ። ጌታ ምስክሬ፣ እኔ ዛሬ ልንገራችሁ፣ እኔ በጣም ብዙ ጥያቄ ነበረብኝ። ለምንድን ነው ክርስቲያኖች ህይወታቸው complex የሆነው? ለምን ወንጌልን ተቀብለው ለምን እንደዚህ አይነት ህይወት ይኖራል? መጽሐፍ ቅዱስን ሳጠና ጌታ አንድ ነገር አሳየኝ። ሰይጣን አይደለም ችግራቸው አለኝ። I'm shocked። ጌታ ይህን ሲነግረኝ I'm shocked። ብዙዎቻችን የምናስበው የኔ ችግር ሰይጣን ነው፣ የኔ ችግር እንትና ነው፣ የኔ ችግር አይደለም ችግር፣ አፍህ ነው ችግር። እዚያ አጠገባችሁ ያለው ሰው ማንም ያንተ ችግር አይደለም በሉት። የገዛ አፍህ ነው ችግር በሉት። አውቃለሁ አንዳንዶች እንዴት ነው ነው this is what the Bible says፣ መጽሐፍ የሚለው ይሄንን ነው። ሰይጣንን በሚመለከት እግዚአብሔር መፍትሄ አብጅቷል። አለቀ። ከሰይጣን በላይ እግዚአብሔርን ያስቸገረው የኛ አፍ ነው። እውነቴን ነው የምላችሁ። ይኸውላችሁ ሰይጣን ትእዛዝ ከተሰጠው ከዛ ማለፍ አይችልም። እየሰማችሁ ነው። ለምሳሌ ኢየሱስ ውጣ ሂድ አለ። በቃ ሄደ። የኛ አፍ ግን አስቸጋሪ ነው። ቅድም መግቢያ ላይ አንድ ጥቅስ ሰጥቻችኋለሁ። ምሳሌ 19 ቁጥር 3 ላይ እግዚአብሔር ላይ ምን ይላል አለ? ይቆጥ የሰው አፍ። This is amazing። እግዚአብሔር ላይ ይከፈታል። አስቡ፣ እግዚአብሔር እንደ ሸክላ አርጎት የሰራው ሰውዬ ተነስቶ እግዚአብሔር የለም ይላል። እግዚአብሔር የለም። Really? እኔ ደግሞ የሚገርመኝ እግዚአብሔር ለዛ ሰው ራሱ proof ለማድረግ ቆይ ያሳያል መኖር ምን ጉዳዩ God is big። እስኪ እግዚአብሔር ትልቅ ነው በሉ።
እግዚአብሔር ትልቅ ነው።
የሆነ ሳይንቲስት እግዚአብሔር የለም ስላለ እግዚአብሔር ራሱን ለማሳየት proof ለማድረግ ምናምን ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው በሉ።
እግዚአብሔር ትልቅ ነው።
አፌን እንደተሳለ ሰይፍ አድርጓል። በእጁ ጥላ ሰውሮኛል። እንደተሳለ ፍላጻ አድርጎኛል። ፍላጻ ምን ታውቃላችሁ? እናንተ ፍላጻ ተው፣ እናንተ የምታውቁት ምርጥ ቢላዋ ነው የምታውቁት። Sharp የሆነ ቢላዋ ታውቃላችሁ? ማይስት ፍላጻ ማለት ከዛ የበለጠ ነገር ነው። ከወጋ ሰው አይተርፍም። ምን አድርጎኛል አለ? ፍላጻ አድርጎኛል። ኢየሱስ ጌታ። እስኪ እኔ ለሰይጣን ፍላጻ ነኝ። እኔ የሆነ ቦታ ሲሄድ እዛ አካባቢ ላይ ያለ የሰይጣን ስራ ቀጥ I'm telling you, this is the truth. I'm telling you. ምክንያቱም እኔ የእግዚአብሔር ፍላጻ ነኝ። ክብር ለኢየሱስ ይሁን። አሁን የመጣ አንድ ቴክኖሎጂ አለ። አሁን መንግስት እዚህ ጋር ያሉትን መሰለል ቢፈልግ ወይም ደግሞ ኔትወርክ እንዳንጠቀም ማድረግ ቢፈልግ የሆነች instrument አለች። እዚህ ጋር መጥተው ቁጭ ሲያደርጉ የሁሉንም ኔትወርክ ምጥጥ ታደርጋ ከሁላችንም ስልክ ውስጥ ኔትወርክ ታጠፋለች። ታውቃላችሁ፣ እንደዚህ አይነት ቴክኖሎጂ አለ። So ልክ እኔ የሆነ ቦታ ሲሄድ የሰይጣን ስራ ቀጥ ይላል። ለምን ሲባል ክርስቶስን ተሸክሜ። እስኪ እኔ ባለሁበት ሰይጣን መስራት አይችልም። ሰይጣን እንደ ልቡ መሆን አይችልም።
እንደ ልቡ መሆን አይችልም።
ትናንት አንድ ቦታ ሳስተምር እንደዚህ አልኩ። በሰይጣን ማጥፋት እና በእኛ አለመጥፋት መካከል ያለው ክርስቶስ ነው። ከኔ ጋር ናችሁ? ሰይጣን እኛን ማጥፋት ያልቻለበት reason እኛ smart ጎበዝ ስለሆን አይደለም ነው፣ ክርስቶስ ስላለ ነው። እስኪ ያልጠፋሁት ከክርስቶስ የተነሳ ነው። So ኢሳያስ ይሄ ታላቅ የእግዚአብሔር ነቢይ አንደበቱ እንደተዳሰሰ ከዚህ ቃል እንመለከታለን። ኤርምያስ 1:9፣ ይህንን ባለፈው ነግሬያችኋለሁ። ፈጠን ብለን አንብበን ብቻ እናልፋለን። ኤርምያስ 1:9።
እግዚአብሔርም እጁን ዘርግቶ አፌን ዳሰሰ።
እግዚአብሔርም እጁን ዘርግቶ ምን?
አፌን ዳሰሰ።
ለምን እግሩን አልዳሰሰም? ለምን ጭንቅላቱን አልዳሰሰም? እግዚአብሔር ትኩረት የሰጠው ያ ክፍል is በጣም very serious። መጽሐፍ ቅዱስ የሚያክል መጽሐፍ ላይ ለምንድን ነው ስለ አፍ ደጋግሞ ደጋግሞ የሚናገረው? እግዚአብሔር እጁን ዘርግቶ የኤርምያስን አፍ ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኖሬአለሁ። ዛሬ ምን እያደረኩ እንደሆነ ታውቃላችሁ? ቃልን በአፋችሁ ውስጥ እያኖርኩ ነው።
አሜን።
ከዚህ ስትሄዱ የሆነ ችግር ውስጥ ስትገቡ፣ የሆነ ምዕራፍ ስትገቡ ምንድን ነው የምታወጡት? Even እኔ ልንገራችሁ፣ እንቅፋት እንኳን ሲመታችሁ ወይኔ እናቴ ወይኔ ምናምን አትበሉ። ቃል አውጡ። ሙላት ይኑርብህ በሉት።
ሕዝቅኤል 3:2። So ኢሳያስን አየን፣ ኤርሚያስን አየን። ሕዝቅኤል 3:2።
አፌንም ከፈትሁ፣ መጽሐፉንም አጎረሰኝ።
አፌንም ከፈትኩ፣ ምንን አጎረሰኝ? መጽሐፍን። አንተ እግዚአብሔር የሚገርም ነው። ሰው ሊያጎርሳችሁ ከመጣ ምንድን ሊሆን የሚችለው? ምግብ ነው አይደል ሊሆን የሚችለው አይደለ? ሰው አፋችሁ ከከፈታችሁ ምግብ ነው ሊያጎርሳችሁ የሚችለው። እግዚአብሔር ክፈት አፍህን ይልህና ስትመጣ አፍህን ክፍት አድርገህ ክትፎ ሊያጎርሰኝ ነው ስትል ቃሉን ያጎርሳል። ኢየሱስ ጌታ። አፌን ከፈትኩ መጽሐፉን አጎረሰኝ። መጽሐፉን፣ መጽሐፉን፣ ሃሌሉያ! ሕይወት ያለበትን፣ ክብር ያለበትን። እዚህ church ስራችን ይሄ ነው። መጽሐፉን ነው የምናጎርሳችሁ። የሆነ romance አናደርጋችሁ፣ ቃሉን ነው የምንሰጣችሁ። ኢየሱስ ጌታ። ለመሰላችሁ ከሌሊቱ 9 ሰዓት ላይ አብራችሁ ላልሆን ይችላል፣ ግን ቃሉን ስሰጣችሁ ቃሉ አብራችሁ ይሆናል። አሁን እኛ ሀገር ምን እየሆነ ነው ታውቃላችሁ? ሰው ሁሉ ነቢይ ዘይት ምናምን ይልና እዚህ የሆነ ነገር ሲሆን ኧረ ያን ዘይት፣ ኧረ ያን ዘይት የት አደረጋችሁ አነሳችሁት? አንዳንዱ ለወጥ ይጠቀማል። ከዛ ቤት ውስጥ ብጥብጥ አንድ በተጸለይበት ነው። No ወገኖች፣ ቃሉ እናንተ ውስጥ ሲሆን፣ ሃሌሉያ! ይሁላችሁ እግዚአብሔር የሆነን ነገር ከሆነ ቦታ እንድትፈልጉ አይደለም የሚፈልገው፣ እናንተ ውስጥ ነው ያለው። እስኪ እግዚአብሔር እኔ ውስጥ ነው ያለው ወይ? ዳንኤል ምዕራፍ 10 ቁጥር 16። ዳንኤል 10:16። ኢሳያስን አየን፣ ኤርሚያስን አየን፣ ሕዝቅኤልን አየን። My God፣ ዳንኤል። በነገራችን ላይ ዳንኤል is amazing። በጣም የዳንኤል መጽሐፍ በጣም የሚገርም። ብዙዎቻችን ስለ ዳንኤል የምናውቀው አንበሳ ጉድጓድ ውስጥ እንደተጣለ ምናምን ብቻ ነው አይደለም። ከዛ ያለፈ በጣም theologically significant የሆነ ሰው ነው ዳንኤል። ዳንኤል መጽሐፍ ማለት ከራእይ ጋር አንድ ላይ የሚጠና መጽሐፍ ነው። ስለ መጨረሻው ዘመን የሚናገር፣ ስለ እስራኤል ዕጣ ፈንታ የሚናገር ሰው ዳንኤል። አንብብልኝ 10:16።
እነሆም የሰው ልጅ የሚመስል ከንፈሬን ዳሰሰኝ።
ምን ዳሰሰኝ?
ከንፈሬን ዳሰሰኝ።
ምን?
ከንፈሬን።
የኢሳያስን፣ የኤርምያስን፣ የሕዝቅኤልን፣ የዳንኤልን፣ ዛሬ አንተን ምንህን የሚዳስስ ይመስላል? ካያራባራሳካታ ኢየሱስ ጌታ፣ ኢየሱስ ጌታ ነው። እኔ አሁን ጊዜ ስለሌለኝ ነው። ይሄ ብሉይ ኪዳን ላይ ያለው። እንሂድ አዲስ ኪዳን ላይ፣ ሐዋርያት ሥራ 15 ቁጥር 7። ሐዋርያት ሥራ 15 7፣ ፍጠን። 15 7። ሐዋርያት ሥራ ምዕራፍ 15 ቁጥር 7።
ከብዙ ክርክርም በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ ወንድሞች ሆይ፣ አሕዛብ በአፌ የወንጌልን ቃል ሰምተው ያምኑ ዘንድ
አሕዛብ
ከአፌ አፌ።
ከምን? ምንን? ወንጌልን። ወንጌልን የሚያክል ነገር እግዚአብሔር አምጥቶ በጴጥሮስ አፍ ውስጥ አስቀመጠው። አሕዛብ ሰምተው ምን ይሉ ዘንድ? ይድኑ ዘንድ። ሃሌሉያ! This is the purpose of God። እግዚአብሔር አፍን ሲፈጥር፣ አንደበትን ሲፈጥር ወንጌልን ለማስቀመጥ ነው። ሰው ልትሆን ይችላል። ይቅርታ አድርጉልኝ ለዚህ አጠቃቀም። ማየት ትርኪ ምርኪ የሆነ ጠፊ ምድራዊ ነገር እንድንዘበዝብበት አይደለም። አንደበት የተሰጠን የሚያድነውን የዘላለምን ወንጌል እንድንናገርበት ነው። ጴጥሮስ እንደዚህ ያለ፣ አሕዛብ ሰምተው ይድኑ ዘንድ ይህንን ወንጌል እግዚአብሔር በአፌ አስቀምጠዋል። በአፌ። ሃሌሉያ! አፋችሁ የወንጌሉ መኖሪያ ይሆን። ኢየሱስ ጌታ። ኤፌሶን 6:19፣ ኤፌሶን 6:19።
ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለመኑ።
እንደገና፣ እንደገና።
ደግሞ የወንጌልን ምስጢር በግልጥ እንዳሳውቅ አፌን በመክፈት ቃል ይሰጠኝ ዘንድ
ደግሞ አፌን ምን በማለት? ወንጌልና አፍ፣ ወንጌልና አፍ።
እንግዲህ ጴጥሮስ ነው ቅድም ያለው፣ አሁን ደግሞ ጳውሎስ። እነዚህ ሰዎች ማለት የአዲስ ኪዳን አባል ናቸው። ጴጥሮስ ማለት ጥላው የሚፈውስ ሰው ነው። ጳውሎስን ታውቁታላችሁ። የአዲስ ኪዳንን አጋማሽ ሙሉ የጻፈ ሰው። አፌን በመክፈት የወንጌልን ምስጢር እንዲገልጥ ጸልዩልኝ አለ። እኔ ጸልያለሁ ዛሬ ስራ ቦታ ስትሄዱ አፋችሁ በወንጌል ይከፈት። ቤታችሁ ስትሆኑ አፋችሁ በወንጌል እውነት ይከፈት። የመጨረሻ ጥቅሳችን ራእይ ምዕራፍ 10 ቁጥር 10። ከአዲስ ኪዳን ሶስት ሰዎችን የመረጥኩት ጳውሎስ፣ ጴጥሮስና ዮሐንስ። እነዚህ ሶስት ሰዎች በጣም best ናቸው። ዮሐንስ ማለት ኢየሱስም ይወደው የነበረ፣ ደረቱ ላይ ይጠጋ የነበረ፣ ልጥፍ የሚል ሐዋርያ ነው ዮሐንስ። እስኪ እሱን ደግሞ እንይ። ራእይ 10:10።
ከመልአኩም እጅ ታናሺቱን መጽሐፍ ወስጄ በላኋት፣ በአፌም እንደ ማር ጣፋጭ ሆነች። ከበላኋትም በኋላ ሆዴ መራራ ሆነ።
ክብር ለኢየሱስ ይሁን። So መልአክ ተላከ ወደ ዮሐንስ መጽሐፍ እንዲሰጠው። ከዛ መጽሐፉን ምን አደረኩት አለ? በላሁት አለ። በአፌ እንደ ማር ጣፈጠኝ አለ። ኢየሱስ ጌታ ነው። ይህን ተመሳሳይ ሕዝቅኤል ላይ አይተናል። ክብር ለጌታ ይሁን። So ማጠቃለያችን ምንድን ነው? አንደበት እጅግ በጣም ወሳኝ የሆነ የሰው ክፍል ነው። አፋችሁን ለእግዚአብሔር ቃል ተጠቀሙት። ክብር ለኢየሱስ ይሁን። አፋችሁን ለወንጌል እውነት ብቻ ተጠቀሙት። ክብር ለኢየሱስ ይሁን። ተባርካችኋል። ደስተኞች ናችሁ። የሆነ ነገር አግኝታችኋል። እስኪ ለጌታ አጨብጭቡ። So ይሄ ትምህርት ለዲያብሎስ የማትበገሩ ያደርጋችኋል። ክብር ለኢየሱስ ይሁን። ስለዚህ ከዚህ ትምህርት በኋላ ብዙ ብዙ የእግዚአብሔርን ቃል ተናገሩ። እሺ፣ ብቻችሁን ስትሆኑ፣ ምግብ ስታበስሉ፣ ታክሲ ስትጠብቁ፣ ኢየሱስ ጌታ ነው። አንደበታችሁ በእግዚአብሔር ቃል ይሞላ። ስለዚህ ባለፈው ሳምንት ስንማር ሰውን ስላለማማት፣ ክፉ ስላለመናገር የተማርነው ብቻውን በቂ አይደለም። አንድ ሰው ጸባይተኛ ሊሆን ይችላል፣ ሰው ማይሳደብ ሊሆን ይችላል፣ ስለ ሰው ክፉ ማያወራ ሊሆን ይችላል። ግን በቂ አይደለም። ያ ብቻውን እግዚአብሔር ወዳሰበው የበረከት ስፍራ አያደርሳችሁም። እየሰማችሁ ነው? ምክንያቱም ጥሩ ምርጥ ጸባይተኛ ክርስቲያኖች ሰይጣን በጣም የሚጫወትባቸው፣ ዋጋ እየከፈሉ ያሉ። So ያ ብቻውን አይበቃም። ምን ማድረግ አለብን? ቃሉን በአፋችን አድርገን ቃሉን መናገር አለብን። ክብር ለኢየሱስ። So የእግዚአብሔር ቃልና አንደበታችንን እንደዚህ ቁጠሩት። አፋችን መሳሪያ ነው። የእግዚአብሔር ቃል ጥይት ነው። ጥይት የሌለው መሳሪያ አሻንጉሊት ናት። ሰው መግደል ይችላል፣ ግን ጥይቱ ያቺ ጥይት ስትገባ ግን ወገኖች፣ እግዚአብሔር ቃል እንደዛ ነው። ጥይት ነው፣ አነጣጥሮ ይመታል። ክብር ለኢየሱስ። ለዚህ መጽሐፍ ቅዱስ ላይ የእግዚአብሔር ቃል ሕያውና የሚሰራ፣ በሁለት በኩል ከተሳለ ሰይፍ ሁሉ ይልቅ የተሳለ፣ አጥንትንና ጅማትን ቅልጥምን እስኪለይ ድረስ ምን ያደርጋል? እስኪ እንደዚህ በሉ፣ እስኪ እንደዚህ በሉ። የእግዚአብሔር ቃል። ሰይጣን ሺህ ነገር ብትለፈልፉ አይፈራችሁ። ስለ ኢኮኖሚው ብታወሩ፣ ስለ እኔ እኮ የእንትና ልጅ ነኝ ዘሬ ምናምን ብትሉት ይስቅባችኋል። The moment ቃሉን መናገር ስትጀምሩ ግን ጥሏችሁ ይሸሻል። ደግሞ በጣም የሚገርማችሁ ነገር ሰዎች ወደዚህ አይነት ስፍራ እንዲመጡ ሰይጣን አይፈልግም። ለምን ሲባል ትክክለኛውን ቃል ስለሚማሩ። ክብር ለጌታ። አንድ ታሪክ ልንገራችሁና ልጨርስ።
አንድ ሰውዬ ተርቦ እየለመነ እያለ አንድ አሳ አጥማጅ ጋር ሲደርስ ሰውየው አሳ ከመስጠት ይልቅ ምን አደረገ? መረብ ማጥመጃና እንዴት እንደሚጠመድ አሳየው። ይሄ ሰውዬ ከዚህ በኋላ ሲርበው አሁን አሳ ልመና አይሄድም። ሲርበው ምንድን ነው ትዝ የሚለው? ማጥመድ። ምክንያቱም እራሱ እንዴት አድርጎ እንደሚያጠምድ ከዛ እንዴት አድርጎ እንደሚበላ ተምሯል። እኛ ሀገር የ church አገልግሎት እንደዚህ ሆኗል። ለሰው ፓራስታሞል ብቻ እየሰጠን ነው የምንሸኘው። ትክክለኛ በሽታውን ህመሙን አናክምለትም። ልክ ፓራስታሞል የሆነች ሰዓት ታስታግሳለች። በቃ የዳነ ይመስለዋል፣ ችግሩ የሄደ ይመስለዋል። ከዛ ደግሞ አሁንም ሌላ ነቢይ ፍለጋ ይሄዳል። አሁንም ደግሞ ሌላ እንትን ፍለጋ ይሄዳል። ነው የእግዚአብሔር ቃል ዘላለማዊ መፍትሄ ነው። ክብር ለኢየሱስ ይሁን። ስለዚህ እዚህ ቁጭ ብላችሁ የእግዚአብሔርን ቃል የተማራችሁ እናንተን እኔ በጣም በጣም ላደንቃችሁ እፈልጋለሁ። እስኪ ለራሳችሁ አጨብጭቡ። ክብር ለኢየሱስ ይሁን። ደግሞ እርግጠኛ ሆኜ እነግራችኋለሁ ነጋችሁ ያማረ ነው። ጌታ ምስክሬ። አጠገባችሁ ያለው ሰው በደንብ እዩት፣ በደንብ ተመልከቱ። የዛሬ ዓመት፣ ቀጣይ ዓመት፣ ከ2 ዓመት በኋላ መለየት የማትችሉት ሌላ ሰው ነው የሚሆነው። ክብር ለኢየሱስ ይሁን። ምክንያቱም በጨመረ ክብር እንገለጣለን። ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔርን ቃል ስለተቀበለ እስኪ ቃሉን ተቀብያለሁ በሉ። Yeah፣ እንጸልይ። ሁላችንም ለጌታ ቤት የምንሰጠውን በእጆቻችን ይዘን